የጸጥታው ምክር ቤት አራቱን የሁለተኛ የዓለም ጦርነት አሸናፊዎች ማለትም አሜሪካ፣ እንግሊዝ፣ ፈረንሳይ፣ ሩሲያና ቻይና በቋሚ አባልነትና በየ2 ዓመቱ የሚቀያየሩ 10 ተለዋጭ አባላትን ይይዛል። ይህ ምክር ቤት ከሰላምና ደህንነት ጉዳዮች ጋር በተያያዘ ከፍተኛው የድርጅቱ ክንፍ በመሆኑ ማዕቀቦችን ይጥላል፣ የኃይል እርምጃዎችን ያጸድቃል ወይንም ይሽራል። ውሳኔዎችን ተግባራዊ ለማድረግ የ9 አባላት ድምፅ ሲያስፈልግ የቋሚ አባላቱ ሙሉ የስምምነት ድምፅ ግን የግድ ያስፈልጋል። አምስቱ ሀገሮች በሞኖፖል ጠቅልለው በያዙት ድምፅን በድምፅ የመሻር መብት ውሳኔዎች እንዲያልፉ ወይም እንዲወድቁ ያደርጋሉ። ድምፅ የሚሰጡት ከዓለም አቀፍ ሕግ በመነሳት ሳይሆን ከራሳቸው መንግስት ጥቅምና ፍላጎት አንጻር ነው። የጸጥታው ምክር ቤት የተቋቋመው ዓለም አቀፍ ሰላምና ደህንነትን ለማስከበር ቢሆንም እያገለገለ ያለው ግን ለየአገሮች የኢኮኖሚ ጥቅምና የጡንቻ ብቃት መለኪያነት ነው የሚሉ ትችቶች ለበርካታ ጊዜያት እየተነገሩ ይገኛሉ። የዓለም ሀገሮችና ሕዝቦች ዕጣ ፋንታ በአምስት ሀገሮች ፍላጎት እንዲወሰን በመፈቀዱም ዓለማችን ይሆናሉ ተብለው የማይገመቱ እልቂቶችንና አሳዛኝ ክስተቶች እንድታስተናግድ ምክንያት ሆኗል። የዳርፉርና የሶሪያ ሰብአዊ ቀውሶች እንደ ምሳሌ ይጠቀሳሉ። የተባበሩት መንግስታት ድርጅት ሩዋንዳ ውስጥ የተከሰተውን የዘር ማጥፋት እልቂት ቀድሞ መከላከል ያልቻለው ድምፅን በድምፅ የመሻር መብት ባላቸው አሜሪካና ፈረንሳይ ውሳኔ ነው። ሁለቱ ሀገሮች ከየጥቅሞቻቸው በመነሳት አሜሪካ ከገንዘብ ጋር በተያያዘ፣ ፈረንሳይ ደግሞ አጋሮቿን ላለማጣት በሚል የግል ስሌት ውስጥ በመግባታቸው ነው ብዙሀን በአደባባይ እንደ በግ የታረዱት። የተባበሩት መንግስታት ድርጅት ጉባኤዎች 50% አጀንዳ የአፍሪካ ጉዳይ ነው። የህብረቱ ከ25% በላይ አባላት የአፍሪካ ሀገራት ናቸው። ይሁን እንጂ የተባበሩት መንግስታት ድርጅት አካል የሆነው የጸጥታው ምክር ቤት አፍሪካን መቀመጫ እንደነፈገ ይገኛል። በቅኝ አገዛዝ ዘመን በተጀመረ አሰራር ዛሬ ድረስ እየተሄደ የአፍሪካ ፍላጎት እንዴት ቅቡላዊ ይሆናል? እጣ ፋንታዋን ምዕራቦች እያሳመሩላት የምትቀጥለውስ እስከ መቼ ነው የሚሉት የበርካቶች ጥያቄ ከሆነ ሰነባብቷል።
It is imperative and urgent that the United Nations, and in particular the Security Council, should be reformed.
Urgency at the intergovernmental negotiations. It is only through a reformed and inclusive UN Security Council.
Africa deserves permanent seats in the United Nations Security Council.
And for more on this, I'm joined by Gustavo de Carvalho.
ላብነትም በ2005 እንደ አውሮፓውያን አቆጣጠር የአፍሪካ ህብረት በጸጥታው ምክር ቤት ቋሚ መቀመጫ እንዲሰጠው መጠየቁ ይታወሳል። የቀድሞው የዚምባብዌ ፕሬዚዳንት ሮበርት ሙጋቤ አዲስ አበባ በፈረንጆቹ 2016 በተካሄደው 26ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ እንዲያደርግ መጠየቃቸው ይታወሳል።
Say, you shall never have the powers that we have as permanent members.
ሙጋቤ በህብረቱ ጉባኤ ላይ ለተገኙት የተመድ ዋና ጸሐፊ ባንኪሙን ነበር ምክር ቤቱ ማሻሻያ እንዲያደርግ ጥያቄያቸውን ያቀረቡት። ፕሬዚደንት ሳህለወርቅ ዘውዴ በ2019 እንደ አውሮፓውያን አቆጣጠር 74ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ በአማርኛ ባደረጉት ንግግራቸው አፍሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት መጠየቃቸውም ይታወሳል።
Let me also underline our support for Security Council reform. Mr. President, Africa has to be permanently represented in the Security Council.
ከዓመት በፊት በተካሄደው 75ኛው የተባበሩት መንግስታት ድርጅት ምስረታ ልዩ ጉባኤ ላይ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ይሰጣት ዘንድ በከፍተኛ አጽንኦት ሲጠይቁ ተደምጠዋል። በቅርቡም በዳካር በተካሄደው የአፍሪካ ሰላምና ጸጥታ ጉባኤ ላይ ደግሞ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛና የሴኔጋሉ አቻቸው ማኪ ሳል አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና አለማግኘቷ ፍትሐዊ እንዳልሆነ ድምፃቸውን አሰምተዋል። ጠቅላይ ሚኒስትር አብይ አህመድም የአፍሪካዊ መሪዎችን ጥሪ መቀላቀላቸውን ወዲያውኑ ነበር ይፋ ያደረጉት። 1.3 ቢሊዮን ሕዝብ ያለው የአፍሪካ አህጉር በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖረው ይገባል ሲሉም በይፋዊ የትዊተር ገጻቸው አስፍረዋል። ጠቅላይ ሚኒስትር አብይ አክለውም የአፍሪካን አህጉር የሚመለከቱ ሀሳቦችና ውሳኔዎች ያለ አህጉራዊ ውክልና ሊፈቱ አይችሉም ነበር ያሉት። የኢትዮጵያን የውስጥ ቀውስ አስታከው አፍሪካን ለመጠምዘዝ የተዘረጉ የምዕራባውያን መዳፎች እንዲሰበሰቡ ኢትዮጵያውያን በአንድነት የቆሙበት ወቅት ነው። ይህ አቋም የአፍሪካዊ መሪዎችና ዜጎችም እየሆነ ይገኛል። የኢትዮጵያ ፓን አፍሪካዊ እናትነትም ዳግም እየተቀጣጠለ ይገኛል።
ተጨማሪ ማብራሪያና መረጃ ሊሰጡን እዚህ ስቱዲዮ የጋበዝናቸው እንግዳ አሉ። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀኔራል አምባሳደር አክሊሉ ከበደ ናቸው። አምባሳደር፣ በማለዳ እዚህ ስለመጡ እጅጉን እናመሰግናለን።
በጣም አመሰግናለሁ።
በጣም እናመሰግናለን። እንግዲህ አምባሳደር አክሊሉ ከሰሞኑ የኢትዮጵያ የውጭ ጉዳይ የውጭ ግንኙነት ከጥንት እስከ ዛሬ በሚል ርዕስ የኢትዮጵያን የውጭ ግንኙነት ታሪኮች ዘርዘር ባለመልኩ ያቀረቡበትን መጽሐፍ ለንባብ አብቅተዋል። በተለይም ደግሞ አፍሪካን በተመለከተና ከህብረቱ ምስረታ ጋር በተያያዘ በመጽሐፋቸው ያነሷቸውን ጉዳዮች እዚህ ጥቂት ሀሳቦችን እንዲያነሱልን ነው የጋበዝናቸው። በማለዳ በድጋሚ እዚህ ድረስ ስለመጡልን እጅግ አድርገን እናመሰግናለን።
አመሰግናለሁ በጣም።
መልካም፣ ወደ መጀመሪያው ጥያቄ እንግባና እንግዲህ በመጽሐፎ የተነሱ ጉዳዮች አሉ። ከነዚህ መካከል ኢትዮጵያና ፓን አፍሪካኒዝም የሚገኙበታልና እንደው ፓን አፍሪካኒዝም ስንል ምን አይነት ጽንሰ ሀሳቦችን ያካተተ ነው? ኢትዮጵያ ደግሞ በዚህ ዘርፍም ንቅናቄውን መጀመር ጋር ተያይዞ የሚያገናኛት ታሪክስ እንዴት ነው የሚገልጹት?
እንግዲህ ፓን አፍሪካኒዝም የሚለው ጽንሰ ሀሳብ በ19ኛው መቶ ክፍለ ዘመን አካባቢ መቀንቀን የጀመረ ሀሳብ ነው። አፍሪካ ውስጥ ባይሆንም መነሻው ግን ሙሉ በሙሉ አፍሪካውያንን የሚመለከት ጽንሰ ሀሳብ እንደሆነ ይታወቃል። ዋናው መሰረታዊ ሀሳቡ አፍሪካ ለአፍሪካውያን፣ ለጥቁር ሕዝቦች መሆን አለባት። በአፍሪካ ላይ መብት ያላቸው ጥቁር ሕዝቦች ናቸው። በየቦታው በቅኝ አገዛዝ እና በተለያዩ ምክንያቶች በመላው ዓለም ተበትነው ያሉ ጥቁር ሕዝቦች ተመልሰው የአፍሪካ ባለቤት መሆን አለባቸው፣ ወደ አፍሪካ መሰባሰብ አለባቸው የሚል ጽንሰ ሀሳብ ነው እነ ማርከስ ጋርቬይ፣ እነ ዱቦይስ በወቅቱ ሀሳቡን ማቀንቀን የጀመሩት ማለት ነው። እንግዲህ ወደ ከኢትዮጵያ ጋር በቀጥታ የሚያገናኛቸውን ነገሮች ስናስብ ዋናው ነገር ምንድን ነው? ኢትዮጵያ የጥቁር ሕዝብ ተረግጦ በነበረበት በዛን ወቅት የመጀመሪያውን የጥቁር ሕዝብ ድል የሆነውን የአድዋ ድል ማስመዝገብ መቻሏ በቀጥታ ይሄ ጽንሰ ሀሳብ እንዲጎለብትና መሰረት ይዞ እንዲነሳ አድርጎታል ማለት ነው። ስለዚህ በመላው ዓለም ያሉ በጭቆና ቀንበር ስር የሚገኙ ጥቁር ሕዝቦች በሙሉ ለነጻነታቸው እንዲነሱ ምክንያት ሆኗቸዋል ማለት ነው። እኛም ታግለን የትግላችን ውጤት የሆነውን ነጻነታችንን መቀዳጀት እንችላለን የሚል ሀሳብ በልባቸው እንዲያድር፣ ለነጻነታቸው ቀናኢ እንዲሆኑ፣ ለነጻነታቸው እንዲታገሉ ዋና የሚገፋ ምክንያት ሆኖ አገልግሏል ማለት ነው። እንግዲህ ይሄ ጽንሰ ሀሳብ በየጊዜው በአውሮፓና በአሜሪካ ይደረጉ በነበሩ የተለያዩ ስብሰባዎች እና ምክክሮች እየተጠናከረ ቆይቶ በሁለተኛ ጊዜ ዳግም የኢጣሊያ ወረራ በ1928 ሲከሰት እንግዲህ ይቺ የነጻነት ምሳሌ፣ የጥቁር ሕዝብ አርማ የሆነች ሀገር ዳግም ተደፍራለች። ስለዚህ በሌላው ዓለም የሚገኘው አፍሪካዊ ጭምር ለኢትዮጵያ ነጻነት አልደፈር ባይነት የራሱን የሆነ ተቃውሞ እንዲያሰማ፣ አንዳንዶቹ እንደውም ለነጻነት ትግሉ፣ ለኢትዮጵያ ነጻነት እስከ መሰለፍ ድረስ ለመሰዋት ጭምር የመጡ ሁሉ እንዳሉ ይታወቃል። ጥቁር ሕዝቦች በአሜሪካና በተለያዩ ዓለም ክፍሎች ያሉ እንደመጡ ይታወቃል። ለምሳሌ አፍሪካ ውስጥ ጭምር ጋናውያን ኢትዮጵያ በነጻነት ትግሉ ወቅት ወደ ኢትዮጵያ መጥተው መስዋዕትነት የከፈሉ ሁሉ እንዳሉ ይታወቃል። በርካቶች ለኢትዮጵያ ነጻነት በትግሉ ወቅት ጋናውያን መጥተው ደማቸውን አፍስሰዋል፣ ኢትዮጵያ ውስጥ ሞተዋል ማለት ይቻላል። ሌሎችም ህዝቦች ይኖራሉ። ስለዚህ ይሄ በቀጥታ እየተሳሰረ የመጣ ነው ማለት ነው። ከፓን አፍሪካኒዝም እንትን ጋር በቀጥታ የሚገናኝ ነው ማለት ነው። እንግዲህ ይሄ ከሆነ በኋላ ኢትዮጵያ መልሳ ነጻነቷን በአርበኞቿ ትግል ካገኘች በኋላ ደግሞ በሁለተኛው ወረራ ወቅት የ League of Nation የሚባለው ዓለም አቀፍ ተቋም ኢትዮጵያ ፍትህ ጠይቃለች። በወቅቱ የተደረገባት ወረራ ተገቢነት የሌለው በመሆኑ ምክንያት የወቅቱ የ League of Nation አባል ሀገሮች የሆኑትን በስብሰባ እንትን ላይ ለኢትዮጵያ ነጻነት ወይም ደግሞ ራሱ League of Nation የሚባለው ሀሳብ የጋራ መከላከል ወይም ደግሞ በአንድ ሉዓላዊ ሀገር ላይ ሌላው ጥቃት በሚሰነዝርበት ወቅት ሌሎቹ የጋራ security ይሰጡታል። Collective security የሚባለው ጽንሰ ሀሳብ ስለነበረው ያንን ጠይቃ ነበር ፍትህ። ሆኖም ግን ያው በአሻጥር ምክንያት የወቅቱ ሀያላን ኢትዮጵያ ላይ ያልተገባ ውሳኔ ሊያሳልፉ ችለዋል። ኢትዮጵያ በጣሊያን ድጋሚ እንድትወረር አሳልፈው ሰጥተዋል ማለት ነው። ስለዚህ ብቻ የመቆምን ነገር ኢትዮጵያ በግልጽ አይታለች ማለት ነው። እንግዲህ አፍሪካውያን በሙሉ በባርነት ቀንበር ስር በነበሩበት ወቅት ስለነበር ኢትዮጵያ ዳግም ወረራ እንዳይከሰትባት ብቻዋን እንዳትቆም ሌሎች አፍሪካውያን ነጻነታቸውን ማግኘት አለባቸው። ኢትዮጵያ አብረዋት የሚቆሙ በርካታ የአፍሪካ ወንድሞችና እህቶች ስላሏት ለእነሱ ነጻነት መቆም ይኖርባታል የሚለውን ከዛ የተወሰደ ነገር ነው ማለት ነው እና አፄ ኃይለሥላሴ ለዛ ቆመው ለአፍሪካውያን ነጻነት ታግለዋል ማለት ነው።
ምናልባት ሁለተኛው ሀሳብን ወደዚህ ያንደረድረናል። እንግዲህ የኢትዮጵያ የውጭ ግንኙነት ታሪክ ከጥንት እስከ ዛሬ ኢትዮጵያ ከመላው ዓለም ጋር የነበሯት ግንኙነቶች የተዳሰሱበት ነው። የአፍሪካ ጉዳይ የአፍሪካ ህብረት ሰሞን ላይ ነን እና ስለ አፍሪካ ህብረት እናንሳ። ከአፍሪካ አንድነት ድርጅት ምስረታ ቀድሞ ሁለት የተካሄዱ የአፍሪካ ነጻ መንግስታት ጉባኤዎች ነበሩ። እነዚህ የአፍሪካ ነጻ መንግስታት ጉባኤዎች በተለይ ለድርጅቱ ምስረታ ያበረከቱት ሚና ምንድን ነው? ኢትዮጵያ በተለይም በሁለት ወገን የተከፈለውን ሀሳብ ወደ አንድ በማምጣት ሂደት ውስጥ የነበራት ሚናስ እንዴት ይገለጻል?
እንግዲህ ምንድን ነው፣ በ1950ዎቹ ጀምሮ ያ የነጻነት እንቅስቃሴ በመላው አፍሪካ ሲቀጣጠል የመጀመሪያ ነጻነት ያገኘችው ሀገር ጋና ነበረች። እንግዲህ ጋና አስቀድማ ከአፍሪካውያን ነጻነቷን እንዳገኘች ለሌሎች የእኛ ነጻነት ብቻውን ዋጋ የለውም የሚለውን በኢትዮጵያ ሲቀነቀን የነበረውን ሀሳብ የበለጠ አጎልብታ ለሌሎች አፍሪካውያን ነጻነት መውጣት የበኩሏን ትግል ማድረግ ጀመረች ማለት ነው። ስለዚህ የመጀመሪያው የነጻ አፍሪካ መንግስታት ጉባኤ በአክራ ጋና በ1951 ዓ.ም. በእኛ አቆጣጠር ተደረገ ማለት ነው። ይህ እንግዲህ በወቅቱ በጣም ጥቂት የነበሩ የነጻ መንግስታት ለሌሎች አፍሪካውያን ነጻ መውጣት የሚያታግላቸውን መሰረታዊ ነገር በማንሳት ትግሉን እንዴት ማቀጣጠል እንዳለባቸው የተወያዩበት ነበር ማለት ነው። ሁለተኛው የነጻ አፍሪካ መንግስታት ጉባኤ የሚባለው አዲስ አበባ ላይ የተካሄደው ከአንድ ዓመት በኋላ የተካሄደው ጉባኤ ነው። ይሄም ቀደም ሲል በመጀመሪያው ጉባኤ የተገኙ ድሎችን ወይም ደግሞ ውጤቶችን የበለጠ በማጎልበት ለአፍሪካውያን ነጻነት የበለጠ እንትን ማድረግ መታገያ የሆኑ ጉዳዮችን አውጥቶ መነጋገር አስችሏል ማለት ነው። ስለዚህ ዞሮ ዞሮ ወደ አንድነት እንዴት ይመጣል፣ ነጻ የሚወጡ ሀገሮች እንዴት ጸንተው መቆም ይችላሉ የሚለውን ሀሳብ ነው መቀንቀን የጀመረው ማለት ነው። እንዴት ነው አፍሪካውያን ወደ አንድ መምጣት የሚችሉት የሚለው መነጋገር የተጀመረው በእነዚህ ሁለቱ ጉባኤያት ነበረ ማለት ነው። እንግዲህ የነጻ የሚወጡ የአፍሪካ ሀገሮች ቁጥር እየጨመረ በሄደ ቁጥር መከሰት የጀመረው ነገር ምንድን ነው? አንዳንዶቹ ፖለቲካዊ ነጻነት ከኢኮኖሚ ነጻነት ቀድሞ መምጣት አለበት፣ አፍሪካ ሁሉም አፍሪካውያን ፖለቲካዊ ነጻነትን ነው ማስቀደም ያለባቸው የሚሉ ሀሳቦች ተነሱ። ስለዚህ unity ው በሙሉ የፖለቲካዊ unity immediately መምጣት አለበት፣ ወዲያውኑ ወደዛ መሄድ አለብን የሚሉ ሀሳቦች ይቀነቀኑ ነበር። ሌሎቹ ደግሞ መጀመሪያ የኢኮኖሚና የ social ነጻነትን አረጋግጠን በዛ የምናገኘውን ድል እያሰፋን ደረጃ በደረጃ በቀስታ ወደ ፖለቲካዊ አንድነቱ ውህደቱ እንመጣለን የሚል ሀሳብ ስላነሱ በግልጽ ነጻ የወጡ መንግስታት ለሁለት ተከፈሉ ማለት ነው። ስለዚህ ይሄ ሁለተኛውን ሀሳብ የሚያቀነቅሉ በአብዛኛው በፈረንሳይ ቅኝ ግዛት ስር የነበሩ የብራዛቪል ስብስብ የሚባለው ቡድን ተፈጠረ። እነሱ ይህን ሀሳብ ያቀነቅነው የ declaration የብራዛቪል declaration የሚል አወጡ። ሌሎቹ ደግሞ በእንግሊዝ አብዛኞቹ በእንግሊዝ ቅኝ ግዛት ስር የነበሩት ደግሞ የፖለቲካዊ ነጻነት ነው መምጣት ያለበት፣ አፍሪካ ወደ ፖለቲካ unity መሄድ አለባት የሚለውን በማቀንቀናቸው የካዛብላንካ ቡድን የሚባል ተፈጠረ ማለት ነው። እንግዲህ ከአመት በኋላ የዚህ የመጀመሪያው ቡድን የሞንሮቪያ ላይ በድጋሚ በመሰብሰብ የበለጠ የተጠናከረ ወደ 28 ሀገራት ኢትዮጵያ ጭምር የተሳተፈችበትን ጉባኤ አካሄዱ ማለት ነው። ስለዚህ በግልጽ አፍሪካ ለሁለት ተከፈለች ማለት ነው። የብራዛቪል ቡድን በኋላ ላይ የብራዛቪል የሞንሮቪያ ቡድን የሚባለው ውስጥ ተቀላቅሏል።
ኢትዮጵያ ሁለቱም ትጋበዝ ነበር አይደል?
እውነት ነው። ኢትዮጵያ ሁለቱም ቡድኖች የሚጠሯት ስብሰባ ላይ ትሳተፋለች። በተቻለ መጠን ሁለቱን ወደ አንድ ማምጣት የሚቻልበትን ነገር ነበር የምታስኬደው ማለት ነው። ስለዚህ ይሄ ባለበት ሁኔታ ይሄ ሁኔታ እየጨመረ ከሄደ የአህጉሪቱ አንድነት አደጋ ውስጥ ሊወድቅ እንደሆነ በማሰብ ሁለቱ ሀሳቦች መታረቅ እንዳለባቸው ተቀነቀነ ማለት ነው። ስለዚህ ዋነኛው ይሄን ሀሳብ የምታራምድ የነበረችው ኢትዮጵያ ነበረች። በሌጎስ ጉባኤ ላይ በተለይ በጣም ትላልቅ የሚባሉ ሀሳቦችን በማንሳት ዛሬ ጭምር የሚያገለግሉ ትልልቅ ሀሳቦችን ለምሳሌ አፍሪካ በመሰረተ ልማት መጠናከር አለባት፣ የቴሌፎንና የቴሌግራም ውህደት መፈጠር አለበት፣ የትምህርትና የባህል ውህደት መፈጠር አለበት፣ አፍሪካውያን የራሳቸውን ችግር በራሳቸው መፍታት አለባቸው፣ የአፍሪካ Development Bank እንዲቋቋም ማድረግ አለብን፣ የቀጠናዊ ትስስር አፍሪካ ውስጥ መፈጠር አለበት። እነዚህ የመሳሰሉ ትልልቅ ሀሳቦችን በማንሳት በሌጎስ ጉባኤ ላይ አንድነቱን የሚያጠናክሩ ነገሮችን ለመፍጠር ሞክራለች ማለት ነው። ከዛ በኋላ እንግዲህ ቀዳማዊ ኃይለሥላሴ ለጉዳዩ የበለጠ ትኩረት በመስጠት በወቅቱ የውጭ ጉዳይ ሚኒስትር ከነበሩት ከአቶ ከተማ ይፍሩ ጋር አፍሪካውያን ሁለቱም ቡድኖች ወደ አንድ ማምጣት የሚቻልበት እንትን ላይ በሌጎሱ ጉባኤ ውሳኔ ያስወስነው ከ3 ወር በኋላ ለመገናኘት እንግዲህ ከዛ በኋላ ነው ሚኒስትሩ በእያንዳንዱ አገር ላይ በመጓዝ መሪዎቹን በማሳመን ወደ አንድነት እንዲመጡ በማግባባት ጭምር ዲፕሎማሲያዊ ድል ማግኘት የተቻለው። መጨረሻ ላይ በናይጄሪያ የሚመራው የካዛብላንካ ቡድን የካዛብላንካ Declaration ይዞ ቀረበ። ያኛው ደግሞ ሞንሮቪያ በጋና የሚመራ ነው፣ ያንን ይዞ ቀረበ። ስለዚህ ሁለቱ ወደ አንድ የሚመጣበትን ደግሞ የኢትዮጵያ ቡድን ይዞ ቀረበ ማለት ነው። ስለዚህ የአፍሪካ ሕብረት ምስረታ ላይ ይህንን የተጣጣመ ሀሳብ ለመሪዎቹ እንዲቀርብ በማድረግ መሪዎቹን በማሳመን ጭምር የአፍሪካ አንድነት ድርጅት እንዲመሰረት ከፍተኛ ድርሻ ተወጥታለች ማለት ነው።
መልካም። ስለዚህ እንግዲህ ከድርጅቱ ምስረታም በኋላ በተለይ ትብብሮች እንዲጎለብቱ ሰፊ ስራዎችን ኢትዮጵያም ስትሰራ ነበር፣ ሌሎችም የአባል ሀገራቱ ሲሰሩ ነበር። እንግዲህ ያው በእርግጥ አሁን ሲያነሱት ስለነበር ነው። ወደ ሌላ እንግባና እንደው የኢትዮጵያን የውጭ ግንኙነት ላይ ምን ያተኩራል የመጽሐፍ የሚለው እስኪ እንግባ።
እንግዲህ በኢትዮጵያ የውጭ ግንኙነት ውስጥ በየዘመናቱ የተነሱ ዋና ዋና የፖሊሲ ጉዳዮችን ምን እንደነበሩ ከየዘመኑ እንትን አኳያ ለማንሳት ተሞክሯል። ኢትዮጵያ እንግዲህ አዲስ የተፈጠረች ሀገር አይደለችም። ወይም ደግሞ እንደ ሌሎች አፍሪካውያን ወንድሞቿ ከቅኝ ግዛት ተላቃ በዚህ ጊዜ ነው የራሷን መንግስት የመሰረተችው የምትባል አይደለችም። ከረጅም ዘመናት በሺህ ዘመናት የሚቆጠር የነፃ መንግስት ያላት ይዛ የመጣች እንደመሆኗ መጠን በየዘመኑ ከሌሎች መንግስታት ጋር ከሌሎች የውጭ ሀገራት ጋር ግንኙነት እንደነበራት ይታወቃል። መጽሐፉ እንግዲህ ከቅድመ አክሱም ዘመን ጀምሮ የነበሩ ግንኙነቶች ምንድን ናቸው፣ በምን ላይ ያጠነጠኑ ግንኙነቶች ይደረጉ ነበር የሚለውን በሰፊው ይዳስሳል። እንግዲህ ዋናው ምንድን ነው? አሁን በረጅም ጊዜ ታሪክ ውስጥ በተለይ ደግሞ ይሄ የ modern የዲፕሎማሲ ታሪክ የምንለው በአጼ ቴዎድሮስ ዘመን የተጀመረ ነው። ኢትዮጵያ በአጠቃላይ የዘመናዊ ታሪኳ ጀመረ የሚባለው በአጼ ቴዎድሮስ ዘመን ነው። ስለዚህ እስከዛ ዘመን ድረስ በአብዛኛው የውጭ ግንኙነት ትኩረቱ የኢትዮጵያ የውጭ ግንኙነት ትኩረት የነበረው ጉዳዮች አንደኛው የሉዓላዊነት ጉዳይ ነበረ። የሀገር አንድነት፣ የሀገር ግዛት መጠበቅ የመሳሰሉ የንግድ ጉዳዮች አሉ።
አንዳንድ ጊዜ ደግሞ የጦር መሳሪያ እርዳታ ጉዳዮች አሉ፣ ወይም ደግሞ የጦር መሳሪያ የማግኘት ጉዳዮች አሉ። በዋነኛነት ግን ረጅም ዘመኑን ዋና ትኩረት የነበረውን ነገር ስናይ ሃይማኖት ነበር። ሃይማኖትን መሰረት ያደረገ የውጭ ፖሊሲ ነበረ ስታራምድ የነበረው። አሁን አጼ ቴዎድሮስ ላይ ስንመጣ እነዚህ ነገሮች እንዳሉ ሆነው የበለጠ ደግሞ ከግዛት አንድነት ጋር ተያይዞ የባህር በር መጠበቅ፣ የባህር በር እንትን ማግኘት፣ የቴክኖሎጂ ጉዳይ ይመጣል ማለት ነው። ከዛ በኋላ ደግሞ ከድንበር ጋር የተያያዙ በእነ አጼ ምኒልክ ዘመን ላይ የሉዓላዊነት ጉዳይ፣ የቴክኖሎጂ ሽግግር ጉዳይ፣ የንግድ ጉዳይ፣ ሌሎችም ብዙ ማየት እንችላለን። ከዛም በኋላ ባሉ ዘመናት እንግዲህ የውጭ ግንኙነቱ በጣም እየሰፋ ተቋማዊ መልክ እየያዘ በመምጣቱ ግንኙነቱ በጣም እየሰፋ በመሄዱ በርካታ የፖሊሲ issue ዎች እየተነሱ መጥተዋል ማለት ይቻላል።
በጣም እናመሰግናለን። እንግዲህ ትልቅ መጽሐፍ ነው። የአፍሪካን ጉዳይ ብቻ መዘን ስላወጣን ነው እንጂ እኛ ብዙ ጊዜ ብዙ ሀሳብ ልንለዋወጥበት የምንችለው ጉዳይ ነው። አምባሳደር አክሊሉ የኢትዮጵያ የውጭ ግንኙነት ታሪክ ከጥንት እስከ ዛሬ የሚለውን መጽሐፍ መነሻ አድርገው በማለዳ እዚህ ድረስ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን ነው የምናመሰግነው። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።